أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها وزوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فوزا عظيما. أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ኢንሻአላሁ ተዓላ ዛሬም በመቀጠል شروط الصلاة وأركانها وواجباتها የተሰኘው ኪታባችን ክፍል ሁለትን ይዤ መጥቻለሁኝ። በጽሞና ተከታተሉ። ኢንሻአላህ ቪዲዮ ከተመቻችሁ ደግሞ like፣ share አትርሱ። እንዲሁም ደግሞ ስህተቴን comment ላይ ያሳውቁኝ። وجزاكم الله خيرا بارك الله فيكم። እንግዲህ በትናንትናው ደርሳችን ክፍል አንድን አይተናል ማለት ነው። በዝርዝር ያኔ እያየን ነው ማለት ነው። የሶላት ቅድመ ዝግጅቶችን ሸሩጦችን ዘጠኝ ናቸው። የሶላት ቅድመ ዝግጅቶች ዘጠኝ ናቸው ብለን ተምረናል ማለት ነው። እነሱን ዘጠኞቹን በዝርዝር እያየን ነው ማለት ነው። ዛሬ ክፍል ሁለት ላይ ነን ማለት ነው። ኢንሻአላህ ክፍል ሁለት ደግሞ الشرط الثاني ይህን ነው የምንማማረው ዛሬ። الشرط الثاني እና الشرط الثالث ን ነው የምንማማረው። الشرط الثالث ን ብንቀራ በጣም ረጅም ነው ማለት ነው። الشرط الثالث በጣም ረጅም ነው እና አንጀምረውም ማለት ነው። እነዚህ ሁለቱን እናያለን ማለት ነው። መጀመሪያ እንደተለመደው መትኖ እናነባለን። ኪታብ ያላችሁ ኪታባችሁን ገልጣችሁ ተከታተሉ። እንዲሁም የቀራችሁት ደግሞ ሙራጃ አድርጉት። እንዲሁም ደግሞ ገና ያልቀራችሁት እንዲሁም app ኡን አውርዳችሁ ተከታተሉ ማለት ነው። አብሽሩ ኢንሻአላህ። መጀመሪያ መትኑን አንብቡ። بسم الله الرحمن الرحيم። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው እጀምራለሁኝ። الشرط الثاني العقل وضده الجنون والمجنون مرفوع عنه القلم حتى يفيق والدليل الحديث رفع القلم عن ثلاثة النائم حتى يستيقظ والمجنون حتى يفيق والصغير حتى يبلغ. الشرط الثالث التمييز وضده الصغار وحده 7 سنين ثم يؤمر بالصلاة لقوله صلى الله عليه وسلم مروا أبناءكم بالصلاة ل7 واضربوهم عليها ل10 وفرقوا بينهم في المضاجع። እዚህ ድረስ ይበቃል። ቢስሚላህ። الشرط الثاني የመጀመሪያው ሁለተኛው ሸርጥ፣ ሁለተኛው የሶላት ቅድመ ዝግጅት ሁለተኛው ሸርጥ ማለት ነው። العقل አይምሮ ጤነኛ መሆን አለበት። አንድ ሰው ሶላት ለመስገድ አይምሮ ጤነኛ መሆን አለበት ማለት ነው። እሺ፣ وضده ተቃራኒው ደግሞ ማለት ነው። العقل የሚለው ተቃራኒው፣ وضده ተቃራኒው الجنون መጅኑን ነው፣ እብድ ነው ማለት ነው። والمجنون እብድ ደግሞ مرفوع ተንስቶለታል። عنه ከሱ ላይ القلم ብዕሩ ተንስቶለታል፣ ቀለሙ ተንስቶለታል። حتى እስከ መቼ? يفيق እስከሚሻለው ድረስ ማለት ነው። እዚህ ላይ ብዕሩ ተንስቶለታል ስንል አላህ ሱብሓነሁ ወተዓላ በእሱ ላይ ወንጀል አይጽፍበትም ማለት ምንም ነገር አይጻፍበትም ማለት ነው። እስከሚሻለው ድረስ ወንጀል ቢሰራ ባይሰግድም ቢሰግድ ምንም ቢያደርግ ያው እብድ ስለሆነ አይጻፍበትም ማለት ነው። አላህ አይጽፍበትም በሱ ላይ ማለት ነው። ናም ወደሊሉ ማስረጃ አልሐዲሱ በሐዲስ እንደመጣው ነቢ ዓለይሂ ሰላቱ ወሰላም ሩፊዐ ተንስቷል፣ አልቀለሙ ብዕሩ ተንስቷል፣ ቀለሙ ተንስቷል። ዐን ከሰላሰቲን ከሶስት ሰዎች ላይ። እነሱም እነዛ ሶስት ሰዎች ማናቸው? አናኢሙ የተኛ ሰው፣ ሐታ እስከ መቼ የስተይቂዘ እስከሚነሳ ድረስ ማለት እስከሚነቃ ድረስ። አንድ እንቅልፍ የወሰደው ሰው በቃ እንቅልፍ የወሰደ ሰው ሁለተኛው ሞት ነው ማለት ነው። ያኔ እንደ ሞተ ነው የሚቆጠረው። ለምን ብዙ ነገር ቢሰራ የሆነ ነገር ቢሰራ በእንቅልፍ ልቡም ሆነ እንቅልፍ ላይ ሆኖ ያ የሚሰራ ወንጀል በሱ ላይ አይጻፍበትም ማለት ነው። ተግባባን። ወልመጅኑኑ እብድ ደግሞ አፍዋን ሁለተኛው ደግሞ ወልመጅኑኑ እብድ ነው፣ ቀውስ ነው ማለት ነው። የታመመ ሰው አይምሮ የሳተ ሰው ሐታ እስከ መቼ ዩፊቀ እስከሚድን ድረስ ከመሙ እስከሚሻለው ድረስ እሱም ምንም ወንጀል ቢሰራ አይጻፍበትም። ሁለት አልን። ሶስተኛው ደግሞ ወሷጊሩ ህፃን ልጅ ሐታ እስከ መቼ የብሉግ እስከሚያድርግ ለአቅመ አዳም እስከሚደርስ ድረስ በሱም ላይ ወንጀል ቢሰራ አይጻፍበትም። ለአቅመ አዳም እስከሚደርስ ያኔ 7 ዓመት እስከ 10 ዓመት ማለት ነው። 10 ዓመት ወይም 7 ዓመት ከሞላው በኋላ ያው ሶላት መስገድ አለባቸው ማለት ነው ልጆች። ና አሸርጡ ሳሊስ ሶስተኛው ሸርጥ ደግሞ እንግዲህ ሁለት ሶስተኛውን ነው የምናየው፣ ሁለተኛውን ጨርሰናል ማለት ነው። አሸርጡ ሳሊሱ ሶስተኛው ሸርጥ ደግሞ ሶስተኛው ቅድመ ዝግጅት የሶላት ቅድመ ዝግጅት ሸርጡ አተሚዙ ለአቅመ አዳም መድረስ ነው። አቅመ አዳም መድረስ ደግሞ እድሜው ማለት ነው። ወዲዱ ተቃራኒው አሲገሩ ህፃን ነው። ያኔ ለአቅመ አዳም መድረስ ተቃራኒው ማለት ነው። ወዲዱ ተቃራኒው አሲገሩ ህፃን ነው። ህፃን ደግሞ ወሐድሁ ድንበሩ ማለት ነው 7 ስኒነ 7 ዓመት ነው ማለት ነው። አንድ ልጅ ሶላት ለመስገድ 7 ዓመት ከሆነ በኋላ መስገድ አለበት ማለት ነው። አንድ ህፃን ልጅ ثم ከዛ ይኡመሩ ይታዘዛል፣ ቢሶላቲ ለሶላት ይታዘዛል፣ እንዲሰግድ ይታዘዛል በ7 ዓመቱ ማለት ነው። ሊቀውሊሂ ሰለላሁ ዐለይሂ ወሰለም ነቢ ዐለይሂ ሰላቱ ወሰላም እንዲህ አሉ፣ ሙሩ እዘዙ አሉ፣ አብናአኩም ልጆቻችሁን እዘዙ፣ ቢሶላቲ ሶላት እንዲሰግዱ ሶላትን እንዲያቆሙ ሶላት እንዲሰግዱ እዘዟቸው። ሊሰብዒን በ7 ዓመታቸው 7 ዓመት ሲሞላቸው ልጆቻችሁን እዘዙ አሉ ነቢ ዓለይሂ ሰላቱ ወሰላም። ወድሪቡሁም ምቷቸው፣ ዐለይሃ በሷ ደግሞ ሊዐሽሪን 10 ዓመት ከሞላቸው በኋላ ደግሞ አንሰግድም ካሉ ያው 10 ዓመት ሞልቷቸው ከ10 ዓመት በኋላ ደግሞ እንግዲህ ምቷቸው 10 ዓመት ከሞላቸው ያኔ አንሰግድም ካሉ ያው መመታት አለባቸው ማለት ነው። ወፈሪቁ ለያዩቸው፣ በይነሁም በመካከላቸው፣ ፊል መዳጅዒ ምኝታቸውን በመካከላቸው ለያያቸው። ወፈሪቁ ለያዩ፣ በይነሁም በመካከላቸው፣ ፊ መዳጅዒ ምኝታቸውን ወንድ ከሴት እንዳይተኙ 10 ዓመት ከሞላቸው በኋላ ወይም 7 ዓመት ከሞላቸው በኋላ ወንድና ሴት አብሮ መተኛት የለባቸውም ማለት ነው። እና ምኝታቸው ለያዩቸው አሉ ማለት ነው ነቢ ዓለይሂ ሰላቱ ወሰላም። የዛሬው ደርሳችን እዚህ ድረስ ይበቃናል ማለት ነው። እንግዲህ ልጆቻችንን በዚህ መልኩ ማሳደግ አለብን ማለት ነው። ያው ለሶላት በ7 ዓመታቸው ማዘዝ አለብን። ከዛም ደግሞ ሴትና ወንድ አብሮ መተኛት የለባቸውም፣ እህትና ወንድምም ቢሆኑ ማለት ነው። ለብቻ ነው መተኛት ያለባቸው ማለት ነው። እና ብዙ ነገር እንማራለን ኢንሻአላህ። የዛሬው ትምህርታችን እዚህ ላይ ይበቃል። ያው ይህን ብጨምር ትንሽ ከዚህ ብጨምር ያው እንትን እንዳይዛባብኝ ሸርጦቹን እየብቻ እየብቻ እንትን እንዲገባችሁ ማለት ነው። እና ኢንሻአላህ በነገው ዕለት ደግሞ አሸርጡ ራቢዑ ነው የምንማረው። ኢንሻአላህ ተከታተሉ እና ሁላችሁም ለመቅራት ሞክሩ ማለት ነው። እኔ ያው አውቄ ሳይሆን ለማስታወስ ያክል ነው ማለት ነው። ፈዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን ብለዋልና ነቢ ዓለይሂ ሰላቱ ወሰላም ማለት ነው። አስታውስ ማስታወስ ለሙእሚኖች ትጠቅማለችና እንዲሁም ነቢ ዓለይሂ ሰላቱ ወሰላም በሊጉ ዐኒ ወለው አያህ ብለዋል። ከኔ የሰማችኋትን አንዲትም እንኳን አንቀጽ ብትሆን ላልሰሙ አሰሙ፣ አስተላልፉ፣ ያላላወቁት አሳውቁ ብለዋልና እዛም ነው ማለት ነው እንጂ ከእናንተ በልጬ ወይም የተለየ እውቀት ኑሮኝ አይደለም። ኢንሻአላህ አብሽሩ ሁላችሁም። ጀዛኩሙላሁ ኸይረን ስለምትከታተሉኝ ሹክራን ብያለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።